አስላንና ዴቪን በአሁን ሰዓት ላይ ተኮራርፈዋል። ነገር ግን ሁሊያ ሙሉ ለሙሉ እንዲለያዩና እንዲፋቱ ብቻ ነው የምትፈልገው። ሁሊያ እጇ ላይ የሆነ ማስረጃ እስኪገባ ድረስ እየጠባበቀች ነው። ምክንያቱም ኢብራሂም የዴቪን እህት ከዚህ ቀደም ስትሰራ ስለነበረው ስራና ስለ ቀድሞ ህይወቷ ሲነግራት አላምንም ብላው ነበረ። ማስረጃ አምጣ ብለው ነበረ። አምነዋለች። ግን ለአስላን ያለ ማስረጃ ምንም ነገር ማለት ስለማትችል ነገሩ አስፈርቷታል። ስለዚህ መረጃውን እንዲሰበስብ ነግረዋለች። ኢብራሂም መረጃውን እያሰባሰበ ነው። ያሙር ባንድ በኩል ችግር ውስጥ ገብታለች። ሰራት እያፈላለጋን ነው። ሰራት ድንገት ዛሬ ምሽት መንገድ ላይ አግኝቷታል። አሁንም ሲያገኛት እያነቃን ነበረ። እሷ ግን በእጇ ላይ ስትፈርጥ ድንጋይ እያነሳች ነበረ። ወዲያው ጭንቅላቱን እየመታቸው አይን ውስጥ የሆነ ነገር እየጨመረች በቀላሉ ድጋሚ አመለጠችው። ሰራት በአሁኑ በጣም በጣም ተበሳጭቷል። ድጋሚ ቢያገኛት እንደማይምራት ያስታውቃል። በሌላ በኩል ዴቪን ድንገት ሌላ ደውላላት እንገናኝ ብላታለች። ሁለቱም የሆነ ሬስቶራንት ውስጥ ተገናኙ። አነስ ያለች ሬስቶራንት ውስጥ ከተገናኙ በኋላ ዴቪን እዚህ ስለተገናኘን በጣም ደስ ብሎኛል። ሌላ ሀሳብሽ ምን እንደሆነ አልገባኝም፣ ግን አስላን በተመለከተ የሆነ ነገር ልትይኝ ከመጣሽ እንድንታረቅ ምናምን ነገር ለማስ አሰበሽ ከሆነ ይኸውልሽ በእኔና በአስላን መካከል ከባድ ውዥንብር ተፈጥሯልና ከዚህ በኋላ የምንቀጥልበት ደረጃ ላይ አለ አይደለንም አለቻት። ውይ እኔ ሁለታችሁን ለማስታረቅ ወደ አንቺ የመጣው መስሎሽ ነው? ኧረ አይደለም ዴቪን ምን ነካሽ? እኔ ላውራሽ ነበር የመጣሁት እንድንጫወት ብዬ ትላታለች። ሁለቱም ምግባቸውን እየበሉ እየጠጡ ይጫወታሉ፣ ይሳሳቃሉ። አስላን በአንድ በኩል ውስጥ ማታ ላይ ክለብ ውስጥ ዞር ዞር እያለ ነው የገዛ የራሱ ክለብ ውስጥ። ከዛም በኋላ ኤኮን አገኘው። ኤክራም በቃ የሆነ ነገር ከተገኘ በቃ ደውልኝ እሺ፣ እኔ ወደ ቤት ደብሮኛል እባክህ እያለው ነበረ። በዚህ ሰዓት ወደ ቤት ሲሄድ እሱ ራሱ ግራ እየገባው ዞር ዞር እያለ አንዳንድ ነገሮችን ይመለከታል። በድንገት እሱን የምትፈልገው እዚህ ቤት እንደ ዘፋኝ ሆና የተጋበዘችው ሴት አየችው። እኔ ምልህ አሁን ቅርብ ጊዜ አስላን ሲሄድ አየሁት ልበል፣ ምን ሆኖ ነው ደብሮታል እንዴ ብላ ኢክራምን ጠየቀችው። አልደበረውም አላረል ትንሽ ለማረፍ ፈልጎ ነው ደካክሞታል እያላ ነበረ። እኔ ምልህ ጣት ውስጥ ቀለበቱ የለም ምድረው ከሚስቱ ጋር ተጣሉ እንዴ አለችው። አልተጣሉም፣ ሌላ ነገር ማሰብ አቁሚ እያለ እየመከራን ነበረ። እሺ ብለው ዞር አለች ኢክራም። ከዛ ሄዶ ተቀመጠ። ቁጭ እንዳለ በድንገት የሆነች ሴት መታ አጠገቡ ተቀመጠች። ማናት ብሎ ዞር ሲል ያሞር ነበረች። ያሞር ሮጣ አምልጣ የመጣችው ወደ እሱ ጋር ነበረ። ያሞር እንዴ ያሞር ምን ሆነሻል? ምን ተፈጠረ? ደህና ነሽ እያለ ነበር። ደህና አይደለሁም ደህና አይደለሁም ትሏለች። ምን ተፈጠረ? ከእናትሽ ጋር ተጣላሽ እንዴ? ምንድን ነው ንገረኝ እባክሽ። ምንድን ነው የሆነው ነገር ካለ ማን ያስከፋሽ እንደዚህ ይላታል። አዎ ከእናቴ ጋር ተጣልቼ ነው። እናቴ የማይሆን ነገር ተናግራ አስከፋች፣ በጣም ተናድጃለሁ አለችው። ምናልባት እንዲቀልሽ ትነግሪኛለሽ? ችግር የለም ብትነግሪኝም ደስ ይለኛል እያለ ተመለከታት። ኢክራም ኢክራም ከአንተ ጋር ስሆን ደስ ይለኛል፣ ከአንተ ጋር ስሆን እረጋጋለሁ። የማረብሽ ከሆነ ከጎን ልሁን አለችው። ኧረ ይቻላል ሁኜ ችግር የለም እያላን ነበረ። በሌላ በኩል ኢብራሂም አሁንም ቢሆን መረጃዎችን እያሰባሰበ ነው ያለው። የሱ ሰው አሁን ከማል ከመጣ በኋላ ከማል ስለ ልጅቷ ያገኘው ነገር አለ እያሉ ነበር። አዎ ወንድሜ አግኝተናል። እያንዳንዱን የስልክ ዝውውር ኢዝሚር ውስጥ እያለች አንዲት ጓደኛዋ ስናናግራት የነገረችን ነገር አለ። ቅርብ ቀን በቃ ቪዲዮን እናገኘዋለን። ኧረ በሰዓታቶች ውስጥ ቪዲዮ እጃችን ይገባል። በቃ አቲ እውነቱን እየተናገረ ነው ያለው ብሎ ነገረው። ኢብራሂም ገረመው። በእርግጠኝነት ይህንን እውነት ለሁሊያ ነግሬያት አሸንፋታለሁ ብሎ ነበረ ኢብራሂም እየገመተ የነበረው። በጣም በጣም ደስ አለው። በሌላ በኩል ዴቪንና ሁሊያ እራታቸውን እየበሉ በማልም እየጠጡ ሞቅ እያላቸው ነበረ። በድንገት ሌላ የምታውቃት ሴት መጣች። እያቀፈቻት ነበር። ራና የኔ ውድ እያለች እያቀፈቻት፣ ከዛም በኋላ ሁለቱም cheers cheers ተባባሉ። ከዛ ዴቪንን እያስተዋወቀቻት ነበረ። ካስተዋወቀቻት በኋላ በቃ እስኪ ለጤናችን እንደገና ደግሞ ለዴኒስ እያለች cheers ካለቻት በኋላ ልጅቷ ሄደች። እሷ ከሄደች በኋላ ወዲያው ነበረ እንቧ ዱብ ዱብ ማለት እየጀመረው ሌላ ማልቀስ ጀመረች። ሌላ ኃይለኛ ሀዘን ውስጥ ተዘፈቀች። ሌላ ፊቷ ላይ በጣም ኃይለኛ መከፋት ይታይ ነበረ። ከዛ በኋላ ዴቪን ሌላ ሌላ እባክሽ ንገሪኝ ዴኒዝ ማን ነው ስትላን ነበር። ዴኒዝ አሁን ማንም ነው። ዴኒዝን ከዓመታቶች በፊት ነበር ያጣሁት። የምወደውን ሰው የሚወዱትን ሰው ማጣት ግን ምን ያህል ከባድና አስቸጋሪ ነው። አዎ በዚህ ሰዓት እንደዚህ ይሆናል ብዬ አልጠበኩም ነበረ እያለች እየተናገረች ነበር እያለቀሰች። ከዛ በኋላ ዴቪንን ደግሞ ታመሰግናታለች ከጎኗ ስለሆነች። ብዙም አልቆዩም። ሁለቱም የሚላቀሱበትን ነገር ረሱና መሳሳቅ ጀመሩ። ብዙ ነገር እያወሩ ነበር። አአ ሞቅ ብሎሻል ዛሬ በቃ እቤትሽ እንዲያደርሱሽ አረግሻለሁ፣ እኔ እንኳን ችግር የለም ሾፌሩ አለ እያለች ሌላ ትናገራለች። ሁለቱም መሳሳቅ ጀመሩ። ዴቪን ከተቀመጠችበት ትነሳና ሌላን እያቀፈቻት አመሰግናለሁ እያለቻት ነው። ሌላ ዴቪንን መክራታለች። ይህም በራሷ ፍቃድ የምትወደውን ሰው እንዳጣች እሷ በራሷ ብትታገልና ብትለፋ ምንም የምትወደውን ነገር እንደማታጣ ነግራን ነበረ። ዴቪን በእነዚህ በሌላ ቃላቶች በጣም ተደስታለች። ይህን ሁሉ ነገር ምን እየተካሄደ እንዳለ የማያውቀው አስላን ነው። አስላን እቤቱ ከመጣ በኋላ ሶፋው ላይ ጋደም ብሏል። ብዙ ነገር ነበር በአእምሮ እየተመላለሰ የነበረው። ድንገት በር ተንኳኳ። በር ሲንኳኳ የመጣችው ያቺ የድሮ ፍቅረኛው ነበረች ጃንዜን። ስትመጣ በሩን ከፈተው። ሲከፍተው እንዴት መጣሽ?
እያላን ነበረ። አይ ቅድም አይቼ ነበር በርቀት ትንሽ ደብረዋል፣ check ላርግ ብዬ ነበር የመጣሁት፣ መግባት ይቻላል አለችው። አዎ ግቢ ይቻላል እያለ ነበር። ገባች። ከገባች በኋላ የሚጠጣ ነገር ላምጣልሽ እያላት ዞር ሊል ነው። በአንድ በኩል ወደ ቤት እየተመለሰች ያለችው ዴቪን ብዙ አሰበች አሰበችና እስኪ ደግሞ ከአስላን ጋር ልጨቃጨቅ ወይ ልታረቅ ብላ አሰበች። ሌላ የመከረቻትን ምክር ተግባራዊ ልታረግ ነው። ከዛ ለሾፌሯ በዚህ ጋ ሂድ በዛ ጋ ሂድ እያለች መንገድ እየቀየረች ነበረ። በቀጥታ ወደ አስላን ቤት እየመጣች ነው። አስላን ቢሆን ጃንዚንን እያስተናገደ ነበረ። የሚጠጣ ነገር ምን ላምጣልሽ እያለ ነበር። የተለመደውን ትለዋለች። ከዛ በኋላ ሙዚቃውን ከፈለግሽ ቀይሩ እያላት እንደ አስላን ምን ሆናል? እኔ እኮ ለዚህ ቤት እኮ አዲስ እኮ አይደለሁም ችግር የለም አውቀዋለሁ እያለች ነበረ። ከዛ ትከተሏለች ወደ kitchen እየመጣች ነው። ዝም ብላ በርቀት ስትመለከተው ነበረ። እሱም የቀዳላትን የሚጠጣ ነገር ይዞ ሊሰጣት ነበረ። ከዛም በኋላ እሷ ዝም ብላ እጁን ያዘችው። እጁን ያዘችውና ፊት ላይ እኮ ያስታውቃል እንደደበረ ደብረዋል አለችው። ደብሮኛል እንዴ አላቅም እያላን ነው በአንድ በኩል። አሁንም ዴቪን እየመጣች ነው። ከጣቷ ውስጥ ያለውን ቀለበት እስካሁን ድረስ አላወለቀችው ነበረ። እሱ ግን አውልቆታል። ከዛም በኋላ በቀጥታ ጃንዜን አስላንን ወደ ከንፈሩ ልትስመው በጣም እየጠጋች ነበረ። እየጠጋች እሱም ዝም ብሎ ያያታል። ልትስመው ወደ ከንፈሩ ተጠጋች። በመጨረሻም ድንገት ሽላላትና ጃንዜን ይኸውልሽ እኔ ሚስት አለች፣ ሚስቴን ደግሞ አፈቅራታለሁ፣ እሷ ላይ እንደዚህ ነገር ማድረግ አልችልም አልችልም እያላን ነበረ። ደነገጠች፣ ተናደደች። ፊቷ ላይ በጣም እንደተከፋች አስታውቃ ነው እንዴ? እሺ እሺ በቃ አልገባኝም ነበረ፣ በቃ ሳይረፍድብኝ ልሂድ እያለች እየወጣች ነበረ። እሷ ወጥታ ወደ መኪናዋ ገብታ እንደሄደች ድንገት ዴቪንም ቢሆን ከታክሲ ወረደችና ወደ አስላን ቤት እየገባች ነበረ። በር ተንኳኳ። ማን የመጣ ብሎ በሩን ሲከፍት የመጣችው እሷ ናት። ዝም ብላ ገባች። ምንድነው ችግር አለ እንዴ ብሎ እየጠየቃን ነበር። እሷ ደግሞ እንደገባች ቦርሷን በኃይል ወረወረችና እሺ ምንድነው ለመፋታት ይሄን ያህል ፈልጋል እንዴ? ይሄን ያህል ልንፋታ ነው እንዴ ቆመትከው? በል ተናገር ተናገር እያለችው ነበረ። እኔ እንደዛ አላልኩም፣ እንደዛ ካፌ አልወጣኝም። ይሄ ያንቺ ሀሳብ ነው የኔ ሀሳብ አይደለም። ስለዚህ ራስሽ ነው እንደዚህ የምታደርጊው ራስሽ ላይ እያለ ነበር። አይደለም አይደለም፣ ተመልከት፣ ለመፋታት ባትፈልግ ኖሮ ቀለበት ታውልቀው ነበር ከጣት ውስጥ አታውልቀውም ነበር። ለምን አውለከው? በል ተናገር አስላን ተናገራ ተናገር። ምንድነው ይሄን ያህል ለመፋታት በጣም ቸኩላል እንዴ? በጣም ፈልገዋ እንዴ መፋታቱን ስትል ነበር። አጩሂ አጩሂ፣ በቃ እዚህ ቤት ውስጥ ጆሮ የማይሰማ ሰው የለም። እኔ ብቻ ነኝ ያለሁት። ለእኔ ብቻ የምትናገሪ ከሆነ ተናገሪ። ምንድን ነው ስለፈለግሽ ነው ቀለበቱን ከጣቴ ውስጥ ያወለኩት? መፋታት እፈልጋለሁ አልሽ አይደለ? ስለዚህ ፍቃድሽን ተቀበልኩኝ። ምንድነው ታዲያ የምታደርጊው? ምን እያደረግሽ ነው ታዲያ ያለሽው? እኔ አንቺን መቃወም ነበረብኝ እንዴ? እንደዚህ የሚባል ነገር አይሰራም በማለት ይናገራል። ታዲያ ምንድን ነበር ስታደርግ የነበረው ሰሞኑን? ለ2 ሳምንት እኮ ነበር የተራራቅነው። ለ2 ሳምንት ብንራራቅ አንተ ግን ምንድን ነው ያረከው? በአንዴ ሁሉም ነገር ተረሷል እንዴ ያለችው። ሲጀመር ይኸውልሽ ዴቪን የእኛ ቤተሰብ therapy አያስፈልገውም። እሺ የአንቺ ሕክምና አያስፈልገውም። ስነ ስርዓትሽ የምትይዢ ከሆነ አርፈሽ ትኖሪያለሽ። በቃ አንቺ የእኛ ቤት ዶክተር አይደለሽም። አንቺ የእኔ ሚስት ነሽ። እዛ ቤት ውስጥ ስትገቢ ደግሞ እንደ ቤተሰቡ እንደ ሶይካን ልጅ ሆነሽ ነው የምትገቢው እያለ ይጮዋል። እሷ በአንድ በኩል አጩህ እያለችው ነበረ። እሱም አጩህ እያላን ነው። ሁለቱም እየተጯጯሁ ናቸው። ምን ተፈጠረ? ማን ነበር እዛ ጠረጴዛ ላይ ያዋረደኝ? ሁሉንም ይቅርታ ጠይቃቸው ምናምን ብሎ ያዋረደኝ ማን ነው? ደግሞ ተረጋጊ ትለኛለህ እንዴ? ምን እያደረግህ ነው? ቆይ አንተ ያለው አስላን ሁሉ ነገር ያልገባኝ አረከው እኮ አስላን ሶይካን፣ አንተ ራስህ ተረጋጋ እሺ፣ አንተ ራስህ መረጋጋት አቅቷል ስትለው አጩሂ አጩሂ፣ ይኸውልሽ ዴቪን አጩሂ በቃ ለምን ምጮህ? ቀስ ብለሽ ለምን አትናገሪም? የመጮህ አስፈላጊነት ምንድን ነው? ምንድን ነው? መጀመሪያ አጥፍተሻል፣ ይቅርታ መጠየቅ ነበረብሽ። አላጠፋሁም ልትይ ነው እንዴ? ሁልጊዜ ጭቅጭቅ በተነሳ ቁጥር ሻንጣሽን ይዘሽ ልጎትች ነው እንዴ? በረባም ባረባም ሁልጊዜ ሰበብ ስታገኚ ትቶ መሄድ ምን ማለት ነው? ምን ማለት ነው እያለ ነበር። ታዲያ 2 ሳምንት ብዙ ነው በዝቶብህ ነው ቀለበትን ከጣጣ ውስጥ ያወለከው? መች ተፋታን ታዲያ መች ተፋታን በማለት እየተናገረች ነበር። እየጮች ነው። አጩ ይላታል። ስማ እዚህ ጋብቻ ውስጥ ያንተ አሻንጉሊት እንደሆነ እንደምትፈልገው አለችው። አጩሂ አጩሂ በቃ እያላን ነበር። አንተም እየጮክ እኮ ነው እየጮክ ነው ለምሮ ምጮ ስትለው ነበር። እሺ ጥሩ ስሚ፣ እኔ ለአንቺ ብዬ ሁሉን ነገር አደርጋለሁ ዴቪን፣ ለአንቺ ብዬ የፈለግሽውን ነገር ላደርግልሽ እችላለሁ። ምሮ ከኔ የምፈልጊው በይ ተናገሪ። ምንድን ነው የምትፈልጊው? እሺ ለምን መጣሽ? ለምን መጣሽ ዛሬ በይ ንገሪኛ። ለምንድን ነው የመጣሽው? አረፌ እኮ ነበር ረፍት አግኝቼ ነበር እኮ እያላት በቃ አልቻልኩም አስላን አልቻልኩም። በቃ ምን ይሄ ፍቅር የሚለውን ነገር ምን የተረገመ ነገር ነው። በቃ በጣም ነው የምወድህ፣ ልረሳ አልቻልኩም አልቻልኩም በቃ ስትለው እየሳማን ነበረ። ሁለቱም ተቃቀፉ። ስታቅፈው ደስ አላት። ሌላ የመከረቻትን ምክር ተግባራዊ ያደረገች። ስለዚህ ስታቅፈው ሁሉ ፊቷ ላይ ፈገግታ ይነበብ ነበረ። ያሞር ሚስጥሯን በሆዷ ሸሽጋ ከኢክራም ጋር ናት። አሁን አብረው እየተሳሳቁ ነበረ። ወደ ቢሮ ገብተዋል። ብቻቸውን ናቸው። ኢኮ ምንም ቢፈጠር ምንም ሁልጊዜ ከጎንሽ እሆናለሁ ብላኝ ነበር አደለ አለችው። አዎ እሆናለሁ፣ ምን ችግር አለው እያላን ነበረ። አሁን ደግሞ ከጎን የምትሆንበት ሰዓት ነው። ምንም ቢፈጠር ምንም ምንም ስለኔ ብትሰማ ከጎኔ ትሆናለህ አይደል አለችው። አዎ እሆናለሁ ብሎ እያቀፋን ነበረ። በሌላ በኩል ሁሊያ ቤት ውስጥ ናት። ድንገት ስልክ እየተደወለላት ነበር። ደባዩ ኢብራሂም ነው። ሁሊያ ሁሊያ፣ የሚገርም መረጃ እጄ ገብቷል። ከተወሰኑ ደቂቃዎች በኋላ እንገናኝና ከፈለግሽ ሰጥሻለሁ ፍቃድሽ ከሆነ ማለት ነው እያላን ነበረ። አይ አይሆንም አይሆንም፣ አሁን መሽቷል። አንተ ቆይ ምንድነው ራስን ለማዋረድ በጣም ቸኮልክ አለችው። ሁሊያ አሁን በተናገርሽው ነገር በጣም ነው የምትጸጸችው። የማይሆን ነገር እየተናገርሽ ነው። በነገራችን ላይ ትንሽ ብትረጋጋ ይሻልም ወይ ነገ ሰጥሻለሁ በቃ እያላን ነበረ። አሁን ሁሊያ በጣም እርግጠኛ ሆነች። ኢብራሂም እንደዚህ ስላላት ብቻ በጣም ተጽናናች። ከዛም በኋላ ድንገት ሰራተኛው ስትመጣ ይህን የዴቪን ወንበር ውሰጂው ስትላን ነበረ። ዴቪን የሚል ስም የተጻፈበት ወንበር ከቤት ተሽቀንጥሮ እንዲወጣ ገና ካሁኑ ሁሊያ እያዘዘች ነው።
በቃ የዴቪን ነገር አበቃለት ብላ ደምድማለች። ነገር ግን ዴቪን እንዲሁም አስላን ፍቅር ውስጥ ናቸው፣ እንደገና ታርቀዋል። ዴቪን ከእንቅልፏ ተነስታ ስትመጣ አስላን የሚገርም ቁርስ ሰርቶ ነበር የጠበቃት። ደስ አላት፣ ተቀምጣ እየበላች ነበረ። ቺፉ እንኳን ደህና መጣህ እያለችው ነበረ። ያው በጧት surprise አለኝ ላንቺ ብዬሽ ነበረ ይሄ ነው እያላት የምትወደው ምግብ ሰርቶ እያቀረበላት ነበር። ይኸው የምትወጂው ምግብ እያላት ነበረ። ከዛ ተቀመጠ። Wow በጣም ይጥማል፣ በጣም ይጣፍጣል እያለችው ነበር። እንዴት ሰራኸው አለችው። ሚስጥር ነው ሚስጥር ነው እያላት በስልኩ text ተላከለት። ወንድሜ ሰራት እየጠበቀን ያለው የሚል text ነበር የተላከለት። ይሄ text ሲገባለት ለመሄድ ምክንያት እየሰጣት ነበር ዴቪን። እንዲህ ነው ብሎ ቀጥታ ሊነግራት አይችልም። ስለዚህ ትንሽ አብሯት ከበላ በኋላ በቃ በቃ እኔ ልሂድ ልሂድ እባክሽ እያላት አንገቷን አካባቢ ስሟት እየወጣ ነበረ። እሷ ደግሞ አስላን የሰራላትን ቁርስ ፎቶ እያነሳች social media ላይ እየለቀቀች ነበረ። ሌላ በሌላ በኩል ዛሬ ሆስፒታል ቀጠሮ ነበረባት። ይህም ከ15 ቀን በፊት የሰጠችው ደም ምርመራ ውጤት ዛሬ ተጣርቶ ውጤቱን ለማወቅ ሄዳ ነበረ። አሁን ከዶክተሩ ቢሮ እየወጣች ነበረ። በጣም ተደነጋግራለች፣ ደንግጣለች። ድንገት ኬምሬ አየቻት። ከዛ እንዴ ወይዘሮ ሌላ ብላ እየጠራቻት ነበረ። ሌላ ሀሳቡ ስለነበረች መጀመሪያ ራሱ አልሰማቻትም ነበረ። ከዛ ዞር ብላ አየቻት። እንዴ ኬምሬ አንቺ ነሽ እንዴ ስትላት ነበረ። ሌላ በሰላም ነው እንደዚህ ሆንሽው? ማውራት የምትፈልጊው ነገር አለ? ነይ እናውራ አለቻት። ሁለቱም ተቀምጠው ማውራት ጀመሩ። ማየት የሚሰቀጥጥ በሽታ ነው የያዘኝ። አሁን ሲወራለት እኮ በጣም ቆንጆ ስም ነው ያለው፣ ግን መጥፎ ህመም ነው። እኔ መጀመሪያ ዶክተሩ መጀመሪያ የነገረኝን ነገር ሳይጨርሰው ልጆቼ የነበሩ ትዝ ያሉኝ፣ በቃ የልጆቼ ጉዳይ ዘይኖና ካያ ማን እንደኔ ሆኖ ሊያሳድጋቸው ነው? አዎ በዚህ ሰዓት መቼስ የቤተሰብ እርዳታ በጣም ወሳኝ ነው። ዶክተሩን ብሎኛል የሚደግፍሽ ቤተሰብ ያስፈልግሻል ብሎ ነበረ እያለች እንዴት ቤተሰባቸው ቤታቸው ውስጥ ያለውን ጸጥታ እንዲሁም መራራቅ እያሰበች ገና ከሆነ ማንም ሊደግፋት እንደማይችል ስታስበው ከባሏ ጀምሮ ባዶነት ይሰማን ነበረ። ኬምሬ ዝም ብላ ታዳምጣታለች። ፈርቻለሁ ፈርቻለሁ፣ በዚህ ይሄ ኑሮ ያሳፍራል፣ እንደገና ፍርሃት አምጥቶብኛል፣ ከዚህ በኋላ በህይወት ምቆይም አይመስለኝም እያለች ነበረ። ችግር የለም ችግር የለም ወይዘሮ ሌላ፣ በሕክምና ወቅት በፈለግሽው ሰዓት ነው ያለው። እሺ ምንም ማውራት የምትፈልጊውን ነገር ልነግሪኝ ትችያለሽ፣ እኔ ሁሌም ከጎንሽ ነኝ እያለቻን ነበረ። ያሙር ወደ ቤት እየመጣች ነው። የሆነ የሚከታተላት ሰው አለ። የሰራት ሰው ነው። ካያት በኋላ ፎቶ እያነሳት ለሰራት text ላከለት። ወንድሜ እየመጣች ነው እየመጣች ነው ልጅቷ ወደ አድራሻው ቅድም ወዳልነው ቦታ የሚል text እየላከልን ነበረ። በሌላ በኩል ሰራት ቁጭ ብሎ አስላንን እስኪመጣ ድረስ እየጠበቀው ነው። ትላንትና ተገናኝተው ነበረ። አስላን የቀረበለት ገንዘብ በዛብኝ ብሏል። አሁን ደግሞ ድጋሚ እንደራደር ብሎ ጠራው። አስላን መጣ። ሰላም እያለው ነበር። ፊቱን ሳየው ትንሽ ተመቷል። ፊት ምን ሆነ ደግሞ እያሉ ነበረ። ምን እባክህ ቅድም እኮ ወደ መታጠቢያ ክፍል ስገባ በሩ መታኛለሁ። በሩ የመምር መታ እያለ አስላን ከት ብሎ ሳቀ። ሰራት ይናድዳል። እሺ እየሰማሁህ ነው። ምን አዲስ ሀሳብ አለ ማለት የዋጋ ማስተካከያ ካደረግ ስለ ነበር። የዋጋ ማስተካከያ ጥሩ እሺ፣ በዚህ ቢዝነስ ውስጥ በጭራሽ ይፈርማል ብለህ የማጠብቀው ሰው ፈርሞልናል። ችግር የለም ሌላ ገዥም አግኝተናል። አንተ ትፈልጋለህ አትፈልግም ነው። ተመልከቱ ይህን ገንዘብ ብሎ አሳየው። ሲያሳየው አስላን ምን እያረክን ያለው? ይሄ ገንዘብ እኮ በጣም ብዙ እኮ ነው። ለአባቴ እንዴት ብዬ ነው ግዛው ብዬ በዚህ ገንዘብ ማሳመነው? ምን ሆናል እያሉ ነበረ። ይሄ እንግዲህ ያንተ ችግር ነው፣ ያንተ ችግር ነው። ፍቃድ ከሆነ ፈረመ፣ በቀጥታ ወደ ባንክ account ገንዘቡን ታስገባለህ። አይ ካልሆን ካልክ ግን ይሸጣል ማለት ነው ሲሉ ነበረ። አስላን ትንሽ እንኳን አትረጋጋም እያለ እየጠየቀው ነበረ። ይኸው ነው ዋጋው። ለማንኛውም 10 ደቂቃ አለ፣ ለአባትህ ደውልና ንገረው ብሎት እየሄደ ነበረ። ሰራት ተናደደ። ከዛ በኋላ ወዲያው አስላን መኪና ውስጥ ገባ። አጠገቡ ኢክራም አለ፣ እነ እሽኮችና እነ ታርጉትም አሉ። እየተመለሱ ነበረ። ከዛ ወንድሜ ቅድም ያቀረብከውን ገንዘብ ከተስማማሽ ካለ እውነት ሽጠው፣ ገንዘቡ ብዙ ነው፣ በህይወቴ እንደዚህ አይነት ገንዘብ ማይቻል አቅም ይለዋል ኢክራም። በድንገት ሰራት ደወለ። እየደወለ ነገር ግን አስላን እያነሱ አይደለም። ወንድሜ ያንሰው እንጂ ይለዋል ኢክራም። ቆይ ጣልቃ ትግባ፣ ተው ተረጋጋ፣ አባቱ ይደውላል ሲል ነበረ። ስልኩ ተዘጋ። ከዛውንም የሰራት አባት ደወለ። ሲደውል ጭራሽ አያነሳም፣ እየሳቀ ነበረ። ወደ ሌላ ሰው ሊሸጠው አቅደዋል። ከሌላ ሰዎች ጋር በከፍተኛ ገንዘብ ሊሸጠው ተስማምተዋል። አሁን ተያይዘው ኢክራም እንዲሁም አስላን ወደ ቢሮ መጥቷል፣ ወደ ስራ ቦታ። ከዛም በኋላ ኢክራም ምነግር ነገር አለኝ እያለው ነበረ። አስላን እየሰማሁህ ነው ቀጥል ይለዋል። ወንድሜ ማለት እኔ ታውቃለህ ከአንተ ምንም ነገር መደበቅ አልፈልግም እና ያው እያለ ዙሪያ ጥምጥም እየሄደ ነበረ። ከዛም በኋላ ኧረ እባክህ ቀጥታ ንገረኝ ችግር የለም ይለዋል አስላን። ወንድሜ ታውቃለህ ፍቅር ማለት ለሰው ልጆች የተሰጠ ትልቅ ስጦታ ነው። ፍቅር አንዴ ከመጣ መጣ ነው በቃ አለ አይደለ? ለምን መጣ እንዴት መጣ እያልክ ከእሱ ጋር ግብ ግብ ውስጥ መግባት የለብህም እና ወንድሜ እያለው ዳርዳር እያለ በአንድ በኩል ያሙርን ብትሆን ለዴቪን ልትነግራት ዳርዳር እያለች ነበረ። ዴቪን እናውቃለን አለቻት። እንደው እኔ ብቻ ሳልሆን አስላንም ጭምር ያውቃል አለቻት። ያሙር ደነገጠች። እንዴት ታዲያ እስካሁን ድረስ ዝም አላችሁ? እንዴት የሆነ ነገር አላረጋችሁም? ስትላ ነበር። ምን እናርግ ታዲያ እያወቀን ስትላ ነበረ። አስላንም ቢሆን አውቃለሁ አለው ኢክራምን። ኢክራም ደነገጠ። ወንድሜ መረን ታውቅ ነበረ? ጭራሽ እህቴ ዴቪንም ታውቃለች አለው። አሁን እናውቃለን እያሉ ነበረ። ያሙር በቃ ችግር የለም አንቺ እንዴ እንደዚያ ተጨናነቂ፣ ችግር የለም ይሄ እኮ ያጋጥማል እያለቻት ነበር። ያሙር በጣም ደስ አላት፣ እየጨፈረች ነበረ። ምን ጠብቀ ነበረ ስታስበው በዙሪያ ያሉ ሰዎች የሚያደርጉትን ነገር የማላቅ ነው እንደ ይመስለ እያለ አስላን ኢክራምን እየጠየቀው ነበረ። ሲጀመር ድሮኑ ሁሉ እንዳወቀ ነበር የነገረው። ወንድሜ እኔ በዚህ ሁኔታ እንድታውቅ አልፈለግኩም። ማለቴ መጀመሪያ ትክክለኛ ማንነቷን አላውቅም ነበረ። ድንገት ታገኘኛለች፣ ከዛ ትጠፋለች። እኔ ትክክለኛ ማንነቷን አላውቅም ነበረ። ቅርብ ጊዜ ነው የዴቪን እህት እንደሆነች ራሱ ያወቅኩት እያለ ነገረው። አስላን ግራ እየገባው ነው። ምናልባት እሱም ብላ ፈልገው እንደመጣችና እንዳልመጣች አይን አይኑን እያየ ይመለከቷል። ከዛ ይኸውልህ ስማ፣ በቃ ይኸውልህ እኔ እረዳሃለሁ፣ ፍቅር ፍቅር ነው፣ ችግር የለም። እኔ ሞኝ ነኝ እንዴ? እንደዚህ እንዴት እንድታስባለህ? ምን ሆናል? እኔ ምንም ማድረግ ይመስላል? አንተ እኮ ወንድሜ እኮ ነህ እያለ እያቀፈው ነበረ። ከዛም በኋላ በቃ ታውቃለህ ወንድሜ ድምጿ እንዴት ቆንጆ እንደሆነ አይደለ? ስራ ፍለጋ በየቦታው እየዞረች ነው፣ እስኪ ካገኘውላት እያለ ነበረ። ጥራት፣ ችግር የለም check ትደረግ ድምጿን፣ እዚህ ማታ ማታ እዚህ ትሰራለች አለው። ኢክራም የምር ነው ወንድሜ እያለው ነበር። አዎ ሲለው እያቀፈው ነበረ። በአንድ በኩል ያሙርን ብትሆን ከዴቪን ጋር እያወራች ነው። ኢክራም ምን ያህል ምስኪን ሰው እንደሆነ እየነገረቻት ነበረ። ዴቪንም ብትሆን አዎ ምስኪን ሰው ነው፣ እባክሽ ተጠንቀቂ እንዳትጎጂ ስትላን ነበረ። ምን እያልሽኝ ያለሽው ምንድን ነው ስትላ ነበር። አይ ኢክራም ንጹህ ልብ ነው ያለው ትላታለች። እና እኔ ቆሻሻ ነኝ ስትላ ነበር። ኧረ እኔ እንደዛ አላልኩም እያለች ዴቪን እሷን ለማባበል እየሞከረች ነው። ከዛም በኋላ text ተላከላት። የላከላት ኢክራም ነው። ለያሙር የተፈጠረውን ነገር ነገራት። ከዛ ዛሬ ማታ መታ ድምጿን እንደምትሞክር ሲነግራት ተደሰተች። እየዘለለች ወደ መኝታ ክፍሏ ገባች። አሁን ሰራት ከአባቱ ጋር እየጣላ ነው። አባቱ የሚገርም ቢዝነስ አስመለጥከኝ አለው። ሰራት አስላን ከአባቱ ጋር እንዲጣላ ስላረገው በጣም ሊበቀለው እያሰበ ነበረ። ላፕቶፑን ተመለከተ። ቅድም የተላከለት ፎቶ አለ። ይህም የያሙር ፎቶ ነው። የሆነ ነገር አረጋለሁ እያለ ነው። ኢብራሂም ከአቲላ የቴሌቪዥን ስቱዲዮ እየወጣ ነበረ። እንዲ አቲ ምንድን ነው ቅድም እንዳለ መብራቱ አይኔ እንዴ አይኔ ሊያጠፋው ነው እንዴ? እንዴ በነገራችን ላይ አንተ የምታቀርቡትን የምጠይቁትን ነገር ተጠንቀቁ እንጂ እኔን ሽጉጥ እንዳለኝ ማንም ሰው አያውቅም ነበረ። ልጅቷ ቅድም ኮቴን ስትቀይርልኝ ሽጉጤን አየችው። ምን ማለት ነው? ተጠንቀቅ እንጂ ሲለው ነበረ። እሺ ወንድሜ ይጠነቀቃል፣ እነግራችኋለሁ፣ ችግር የለም እያሉ ነበር። አዎ ንገራቸው እንዴ ምን ሆናል? እንደዚህ ነገርማ ቀደም ቀደም ማለት የለብንም እያሉ ነበረ። አቲላ እየሳቀ ነበረ የሚያየው። ከዛም በኋላ በቀጥታ ተሰናብቶት ይሄዳል። ወዲያው ነበረ አቲላ ተሰናብቶት እንደሄደ ኢብራሂም መረጃው እጁ ላይ እንዳለ የገባው ተደሰተ፣ ደስ አለው። ወደ ሁሊያ ደወለ። ሁሊያ ሲጀመር እኮ እኔ ማመን ከበደሽ እንጂ ነገሩ ቀላል ነበረ። በቃ ጀልባው ላይ እንገናኝ እናወራለን አላት። ከዛ እሷ እሺ አለችው። በቀጥታ ከቤት እየወጣች ነበረ ተጣድፋ። ድንገት እየመጣች የነበረችው ደግሞ ሌላ ናት። ሌላ ስላጋጠማት ህመም ድጋፍ እንደሚያስፈልጋት ታውቃለች። ገና ስትገባ እናቷን እማዬ ስትላት ዞር በይ ዞር በይ ብላት ሁሊያ ተጣድፋ ወጣች። ሌላ እንደገና ሌላ ስብራት እያጋጠማን ነው። በድንገት ግን አያቷ እየበጠበጠች ድምፅ ሰማች። በቀጥታ ወደ ክፍሏ ሲሄዱ ይሄ እኔ ቤት አይደለም ከዚያ አስወጡኝ እያለች ሰር እንዳለ ቤቱን እያመሰቃቀለች ነበረ። ማንም ሰው ሊያረጋጋት አልቻለም። ያሙር ዛሬ በጠዋት የምትለብሰው ልብስ እየመረጠች ነው። የትኛውን ልብስ ልምረጥ ብላ ዴቪንን እያማከረች አልነበረም። ዴቪን ይሄኛው ይሻልሻል ብላ ታማርጣታለች። አስላን ተደውሎለታል። አያቱ እየበጠበጠች እንዳለ ተነገረ። ወደ ቤት እየሄደ ወደ ዴቪን ደወላ። ዴቪን በቃ እኔ ወደ ቤት እየሄድኩኝ ነው፣ ትንሽ አያት ያስቸግራለች፣ እሷ ላረጋጋ እያላን ነበረ። መጣውኝ አለችው። እሷም ልትመጣ ነው። መንገድ ላይ የሆነ ቦታ ሊገናኙ ናቸው። አሁን ያሙር ብቻዋን ቀረች። ያሙር ምን ላርግ እያለች ነው። ከዚህ ቤት ቸኩላ እንደማትወጣ ታውቃለች። ታክሲ ጠርታ ነው የምትወጣው። አሁን ግን ቸኩላለች ለመውጣት። በሌላ በኩል ጂያንም ቢሆን ዛሬ ከዴቪን ጋር ቀጠሮ ነበረው። ዴቪን ደግሞ ከቤት ወጥታለች። ወደ ጻፊዋ ሲደውል ዛሬ ዴቪን አልቻለችም ስትለው ተበሳጨ። አይሴል አርግዛለች። አይሴል እርግዝናዋን ደብቃ እየተከታተለች ነው፣ ስትስቅ ነበረ። አሁን ሰራት ከቤት እየወጣ ነው። በጣም ተናደዋል። እየተናደደ ደግሞ ዛሬ በአስላን ነበረ። አስላን ተጫወተብኝ ብሎ እያሰበ ከቤት እየወጣ፣ በሌላ በኩል ኢብራሂም ለሁሊያ መረጃውን ሰጣት። ይህም አንደኛ ቪዲዮ ነበረ። ቪዲዮ ላይ ያሙር አደንዛዥ እጽ እየወሰደች ዋጋ ስትስማማ ያሳያል ከሆነ ወንድ ጋር ለአዳር። ከዛም በኋላ ሁሊያን ካየች በኋላ ኢብራሂም መልሶ ይኸውልሽ የስልክ ንግግር ነው ተመልከቺ እያለ ሰጣት። ገረማት። ፊቷ ላይ ሳቋ መጣ። አአ ሁሊያ ለረዥም ጊዜ እኮ ስቀሽ አታውቂም እኮ ነበረ ዛሬ ሳቅሽ እያለ ተመለከታት። ከዛ የሆነ ብርቱካን ነገር ቆርጦ ሊሰጣት ነበረ። እሷ ግን መረጃውን ከሰበሰበች በኋላ ቻው ብላው ሄደች። በሌላ በኩል ያሙ ሰዓቱ የደረሰ በመጣ ቁጥር በጣም ቸኩላለች። ልውጣ ልውጣ ብላ ራሷን እየጠየቀች ነው። ኢክራም ዘንጧል። አሁኑኑ ትመጣልኛለች ብሎ እየጠበቀ ነበረ። አስላና ዴቪን ቤት ደረሱ። ቤት እንደደረሱ ወደ ውስጥ እየገቡ በአንድ በኩል ጂያን የዴቪንን ቤት እያፈላለገ ነበር። ወደ ቤቷ ሊሄድ ሊያናግራት ወስኗል። ችግርሽ ምንድነው ብሎ ሊጠይቃት ዴቪን እንዲሁም አስላን ወደ ሰር ክፍል እየገቡ ናቸው። ዴቪን ገባች። አያታቸውን ለማረጋጋት ጥረት እያደረገች ነው። ድንገት ጠረጴዛ ላይ የሆነ ፎቶ ነበረ። የፎቶ አልበም አነሳችውና እሱን ስታሳያት ሰር ተረጋጋች። በእጇ መቀስ ይዛ ነበረ። ብዙ ነገር እየቆራረጠችበት መቀሱን ቀስ ብላ ተቀበለቻትና እሷ እንደዚህ እያረጋጋቻት፣ በአንድ በኩል ሁሊያ መጣች። ስትመጣ የቤታቸው አንደኛው ጠባቂ ወይዘሮ ሰር ትንሽ ታማ ነበረ። ዴቪንና አስላን መጥተዋል። አሁን ዴቪን አብራት ናት ብሎ ሲናገር ሁሊያ ክቡ ነበር ያለችው። ምር የምትለው እያለች ማስረጃውን ይዘው ውስጥ እየገባች ነበረ። ቀስ አርጋ ዴቪን ሰርን ያረጋጋችበት መንገድ ጄላንን፣ ሌላን እንዲሁም አስላንን ሁሉንም አስደስቷል። ሁሊያ ስትመጣ ግን ምንም ደስ አላላትም። ሁሊያ ዝም ብላ እያየቻቸው ከዛም በኋላ ናና አስላን የምናወራው ነገር አለ ብላ ወደ ቢሮ ይዛው ሄደች። ወደ ቢሮ ይዛው ገባች። እንዳለ መረጃውን ፊቱ እያሳየችው ነበረ። ያሙር ማታ ተጠርፋ ከቤት እየወጣች ነው ብቻዋን። በአንድ በኩል ሁሊያ ለአስላን የሆነ ወረቀት ሰጠችው። የስልክ ንግግሩን እያነበበ አንዴ ደግሞ ማናት ብሎ ይጠይቃታል። አንዴ ማን እንደሆነች አሳያለሁ ብላ በላፕቶቿ ቪዲዮን እየከፈተችው ነበረ። ከዛ አስላን ይህን ቪዲዮ ሲመለከተው ድንዝዝ ብሎ ነበር የቀረው። ያሙር በጨለማ ብቻዋን እየሄደች ነው። ይሁን ነገር አስፈርቷታል። የፈራችው ሆነ። ድንገት ሰራት ፊቷ መጣ። ሲመጣ እየሮጠች ልታመልጥ ሞከረች። አስላን ቪዲዮን እያየው ነው። ቪዲዮ ላይ ያሙር ትታያለች በብር ስትደራደር፣ በአፍንጫዋ ያንን አደንዛዥ እጽ እያሸተተች ነበረ። ከዛ አስላን ደነገጠ። ፊቱ ድንግርግር እያለ ነበረ። ወዲያው ነበረ ሰራት የያዛት እሷን ያሙርን ከያዛት በኋላ አስተኝቶ እንደ ወንድ ነበረ ፊቷን ሲደበድበው የነበረው፣ ጭንቅላቷ እስኪደማማ ድረስ በቦክስ እያለ ፊቷን ሲነርተው ሲነርተው እሷ ባንዴ ራሷን ሳተች። በአንድ በኩል ዴቪንና አስላን ወዳሉበት ቢሮ እየመጣች ነው። ላፕቶፑ ላይ በጨረፍታ ያለውን ቪዲዮ እያየችው ምንድን ነው ብላ ስትጠይቅ ድንገት አስላን ላፕቶፑን አጠፈው፣ ዘጋው። ከዛ እሷ ያሙር ናት ብላ እየጠየቀች ነበር። አዎ ያሙር ናት፣ እህትሽ ቡና ቤት ስትሰራ እንደነበር ታውቂያለሽ ዴቪን ብላ ሁሊያ ስትጠይቃት አስላን እየተበሳጨ ነበር። እማዬ ይላታል። በአንድ በኩል ሰራት እስካሁን ድረስ እሷን እየደበደባን ነበረ ያሙርን። ከዛ ድንገት የመጣው ጂያን ነበረ። ጂያን እየመጣ መንገድ ላይ በጣም መብራት ሲያበራበት የመኪናው መብራት እየፈራው ሰራት እየሮጠ ወደ መኪና ውስጥ ገብቶ ይሄዳል። ጂያን ወደ ያሙር እየቀረበ ነበር። ዴቪን ከአስላን ጋር ተፋጣለች። ሁሊያም የሚገርም መረጃ ይዛ መታለች። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች፣ ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች፣ ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች፣ ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።